ድንገት ብር የሚገኝበት አለ ሲባል የኢሉሚኒቲ አባል ሆኜ 500,000 ላግኝ ብሎ እንዳይሰክር እስልምና ያሰመረውን መንገድ ልንጠቁመው ግድ ይላል። በአቋራጭ መክበር የለም ወጣቶች። በአቋራጭ ለመክበር system ውስጥ መኖር አለ። መንገዱ ላይ ያለ ስትማስን password ኡን ታገኘዋለህ። ያኔ ትዘላለህ። ማንኛውም ነጋዴ፣ ማንኛውም ሀብታም ሀብታም ለመሆን system ውስጥ ያልፋል። ድንገት ይገጥምሃል፣ ትወጣለህ። ድንገት ግን ያለ ስራ ትልቅ ብርን ብታገኝ ውጤታማ አይደለም። ልብ በሉ፣ አሜሪካ ውስጥ ሎተሪ ከደረሳቸው አብዛኛው ሰዎች ውስጥ አብዛኞቹ ያን ብር በአመት አጠውታል። ስራ የላቸው፣ እቅድ የላቸው፣ የዘረጉት system የለም። የሆነ ሚሊየን ብር መጣ፣ ምን ያድርጉት? መኪና ስትገዛ ስትቀይረው፣ ቤት ስትገዛ ስትቀይረው ብሩ የለም። System ውስጥ ካለ፣ የስራው መስመር ላይ ካለ ያን ብር እዛ ውስጥ ነው የምትከተው። Boost ያደርጋል፣ ይሰፋል። ዝም ብሎ መክበር የለም ወጣቶች እንዳታልሙት። ስራ አድካሚ ነው። 10 ሞክረህ አንድ ነው የሚሳካል። 10 ፕሮጀክት ሞክረህ አንዱ ይሳካል። እንዲህ ነው የንግዱ ዓለም የሚኖር። አንዱ ሲወድቅብህ፣ አንዱ stuck ሲያደርግ፣ አንዱ ስትነሳ፣ አንደኛዋ ላይ አላህ ይረዝቃል። ስራ መልፋት፣ በላብ ማደር ወጣቱን ልናስታውሰው ግድ ይለናል። በእስልምና ታሪክ የኛ ተምሳሌቶቻችን የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች ናቸው። قل الحمد لله وسلام على عباده الذين اصطفى። قل الحمد لله ምስጋና ለአላህ ይሁን፣ وسلام ሰላምም ይስፈን፣ على عباده الذين اصطفى አላህ ለመረጣቸው ባሮቹ። ሐሰኑል በስሪ ምን አለ? እዚህ የተጠቀሱት የነቢዩ ባልደረቦችን ነው አለ ሰለላሁ ዐለይሂ ወሰለም። እነዚህ የኛ ሞዴሎች ናቸው። ከ10ሩ አንድ ቦታ ላይ የጀነት ከተባሉ ሰሃባዎች ውስጥ ስድስቱ የዛ ዘመን multi ሚሊዮነሮች ነበሩ።